የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ አድማጮቻችን፣ ይህ በየሳምንቱ በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ ወደ እናንተ የምናደርሰው ዘንስር የተሰኘ መንፈሳዊ መርሃ ግብራችን ነው። መርሃ ግብሩን በመምራት እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳይት ፍቅሩ አብረናችሁ ቆይታ እናደርጋለን።
በዕለታት ላይ ዕለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ወደ መርሃ ግብራችን ከማለፋችን በፊት ሳምንቱ እንዴት አለፈ?
ያው ሳልሲ ሳምንቱ መልካም ሰናይ ነበር። እንደ ቅድስት ኦርቶዶክሳዊት ቤተክርስቲያን ብዙ ነገሮች የተከናወኑበት ሳምንት ነበር። ነገር ግን ከሁሉም በላይ ጎልቶ ይታይ የነበረው አንድ አጀንዳ ነበር፣ በተለያዩ ማህበራዊ ሚዲያዎች ሲዟዟር የነበረ። ይሄም ምንድነው? ቅዱስ ሲኖዶስ ከአዲስ አበባ ከንቲባ ጋር ሊያደርገው የነበረው ስብሰባ ነበረ። ይህም ጥር 23 ላይ በዕለተ ረቡዕ ላይ ብፁዓን አባቶቻችን ስለ ኦርቶዶክሳዊት ቤተክርስቲያን የተለያዩ ጉዳዮችን ለመምከር ከንቲባን ጠርተው ነበር። ነገር ግን በተለያዩ ምክንያቶች ከንቲባ መገኘት ባለመቻሏ ቅዱስ ሲኖዶስ ለየካቲት 4 ድጋሚ ስብሰባውን ጠርቷል። በወቅቱ ወይም በሳምንቱ ከተላለፉ ታላላቅ ውሳኔዎች መካከል አንዱ ይሄ ነው። እንግዲህ በዛሬው መርሃ ግብራችን ላይ ለአድማጮቻችን ምን ይዘን ቀርበናል?
የዛሬው መርሃ ግብራችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በአደባባይ ስለ እርሷ ብሎ ሳይሰቀቅ፣ ቅዱስ ያሬድም እንደተናገረው ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ እንዳለ፣ በጥፊ መመታትን እርኩስ የሆነ ምራቅን ሳይሰቀቅ የተቀበለላት ቤተ ክርስቲያንን የሚዳስሱ መርሃ ግብራትን አሰናድተናል ማለት ነው።
የመርሃ ግብራችን መክፈቻ የሚሆነው ዝማሬ ነው። እንግዲህ አድማጮቻችን ዝማሬ አድምጠን እንመለስ።
እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የማቴዎስ ወንጌል ምዕራፍ 16 ቁጥር 18።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። በስጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ፣ በስጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ፣ አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ። አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ።
የመስቀሉ ቃል ለኛ የእግዚአብሔር ኃይል ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም አትመረመርም እጅግ ጥልቅ ናት። አትመረመርም አትመረመርም እጅግ ጥልቅ ናት። እንመሰክራለን ፈጣሪያችን አለ፣ እንመሰክራለን አማኑኤል አለ። እንመሰክራለን ፈጣሪያችን አለ፣ እንመሰክራለን አማኑኤል አለ። አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ፣ አንዳንዱ ቢክደው አንዳንዱ ቢክደው እየተታለለ።
እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። እንመሰክራለን ማርያም አማላጅ ናት። እንመሰክራለን ድንግል አማላጅ ናት። ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት፣ ወላዲተ አምላክ ወላዲተ አምላክ መሰረተ ሕይወት።
ቤተ ክርስቲያን ባሕረ ጥበባት በሚል ዝማሬ መንፈሳዊ የሆነ ደስታን ለመሉን እህትና ወንድሞቻችን ቃለ ሕይወት ያሰማልን። እውነትም ቅድስት ቤተ ክርስቲያን ባሕረ ጥበባት የጥበባት ባሕር ናት። አካሏ ራሷ የሆነ መንፈስ ቅዱስ ቅዱስ ጳውሎስም እንደተነገረ ለየብቻቸውን ቤተ ክርስቲያን ለሚባሉ ክርስቲያኖች ላይ የተለያየ ጸጋን ይመላልና በዚህ ልዩ ልዩ በሆነ ጸጋ የተመሉ ክርስቲያኖች ህብረት የምትሆን ቤተ ክርስቲያን በእውነትም ባሕረ ጥበባት የጥበባት ባሕር ልትባል ይገባታል።
እንደው በጣም የሚደንቀው ሳልሲ በዚህ ጋር ተያይዞ ቅድስት ቤተ ክርስቲያን ከአስተምሯ ብቻም ሳይሆን በባህል ደረጃም እንኳን ኢትዮጵያውያን ባህሎቻችን አብዛኛውን ሚስጥራዊ የሆኑ ናቸውና ይደንቃል። ብዙዎቻችን እችን ረቂቅ የሆነችውን ቤተክርስቲያን አናውቅም። እንደው ለምሳሌ እንደ አብነት ያህል ሰምተሽ ከሆነ አንድ ሰው ወይም ትልቅ ሰው ሲመጣ ምን ይባላል?
በእግዚአብሔር
ምንድን ነው የሚባለው?
በእግዚአብሔር
በእግዚአብሔር ምንድን ነው የሚባለው? ሰምተሽ ከሆነ ሰውየው ምን ይላል? መጪው
ቤት ለምቦሳ
አይ የሚመጣው ሰው
ምን ይላል? እንጃ።
እንግዲህ የሚመጣው ሰው ተቀማጮቹ ምን ይሉታል?
በእግዚአብሔር ብለው
እሱ ደግሞ ምን ይላቸዋል?
እግዚአብሔር ያክብርልን።
ኖር ሲባል ሰምተሽ እንደው በሀገር እንደው ብዙ ሰው ይሄን ግን አይረዳውም እና እንደው እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ይመስላል። የሚደንቅሽ ቅድስት ቤተክርስቲያን በእያንዳንዷ ስርዓቷ የእግዚአብሔርን ስም የምታስጠራበት ነውና እንደው በእግዚአብሔር ሲሉ እነሱ እሱ ኖርን ነው የሚለው፣ ኖር አይደለም የሚለው፣ በእርግጥ ኖርን ነው። አየሽ እንግዲህ የኖር ነው በእግዚአብሔር ነው ማለት ነው።
በእግዚአብሔር ኖር
በጣም የሚደንቅሽ ሰላምታችን ራሱ ረቂቅ ነው። ለምሳሌ ሰው ሲጠራ እንደው እኛ ለምዶብን ወይ እንላለን እንጂ ይሄም አግባብነት የለውም፣ አቤት ነው የምንለውና እንደው በክፍለ ሀገሩ አውድ ከፍ ተብሎ ባለው ድምጽ ሲጠራ አቤት ማለት አዎ፣ እስቲ በይው አቤት። ይሄ እንግዲህ የአብ ቤት ነኝ ነው። በጣም የሚደንቅሽ ማደሪያ እንደው ሴት ከጠራችሁ ደግሞ እመት ነው በክፍለ ሀገሩ የሚባለው። እመት ማለት እመቤት ማለት ነውና እንደው ረቂቅ የሆነችውን ቤተክርስቲያንን እየዳሰስን ያለንበት ሰዓት ነው። ቀጣዩ መርሃ ግብራችን የሚሆነው
ቀጣይ እንግዲህ ከመጻሕፍት ገጾች የሚል መርሃ ግብር ይኖረናል። በበረከታቸው ይደርብና በሸዋ ሊቀ ጳጳስ በነበሩ በአባታችን በብፁዕ አቡነ ጎርጎርዮስ ካለ የተዘጋጀውን ቤተክርስቲያን ባለም መድረክ የሚለው መጽሐፍ ከዛ ገጾች ጥቂቱን አድምጠን እንመለስ።
ሰላም እንደምንሰነበታችሁ ውድ የዘንስር የሬዲዮ መርሃ ግብር ተከታታዮቻችን፣ ዛሬም በመጽሐፍ ገጾቻችን የሸዋው ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ካልዕ የቤተ ክርስቲያን ታሪክ በዓለም መድረክ ከሚለው ስለ ቤተ ክርስቲያን ከተናገሩት ጥቂቱን እንላቸዋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋበዝን። አቅራቢ ውባለም ፍስሐ። ብፁዕ አቡነ ጎርጎርዮስ ካልዕ ስለ ቅድስት ቤተ ክርስቲያን ሲናገሩ እግዚአብሔር በራሱ ፍቃድ የሰውን ልጅ ለማዳን የቀጠረው ቀን ሲደርስ ልጁን ሰው ይሆን ዘንድ ላከው። በልጁ በክርስቶስ ደም ቤተ ክርስቲያን ተመሰረተች። ሐዋርያት መንፈስ ቅዱስን የተቀበሉባትን ዕለት ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን የልደት ቀን ናት ይላታል። በመንፈስ ቅዱስ ባይታደሉ ለክርስቶስ ትንሣኤ ምስክር ለመሆን ባልበቁ ነበርና የቤተ ክርስቲያን ቅዳሴ ቤትም ይሏታል። ሁሉን የሚያነጻ ሁሉን የሚቀድስ መንፈስ ቅዱስ ለቤተ ክርስቲያን የተሰጠበት ቀን ነውና። በክርስቶስ ደም የተመሰረተችው ቤተ ክርስቲያን ሐዋርያዊት ተልእኳን የጀመረችው መንፈስ ቅዱስ ለሐዋርያት ከተሰጠበት ጊዜ ጀምሮ ነው። ታዲያ ይህች በክርስቶስ መሰረትነት የታነጸች ቤተ ክርስቲያን በዘመናት ሁሉ በፈተና ልታልፍ እንዲገባ ሲገልጽ ነው። ቤተ ክርስቲያን ከውጭ ጠላቶች ጋር በደሟ ተከላክላ ድል አድርጋቸዋለች። ሰውን ብትታገልና ብትዋጋ ታሸንፈዋለህ ወይም ያሸንፋል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁል ጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አረገፈ፣ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። ይህንን የተናገረው የቁስጥንጥንያው ሊቀ ጳጳስ ዮሐንስ አፈወርቅ በማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ ቤተ ክርስቲያን የሲኦል ደጆች አይበረቱባትም። ይህ ማለት የማታ የማታ እውነት ይረታ እንዲሉ የቤተ ክርስቲያን በመጨረሻ ድል ብታደርግም በዓለም መራራ ትግል እንዳለባት የሚያሳይ ንባብ ነው። ካልተዋጉ ማሸነፍ የለም። የዛሬውን ከመጽሐፍት ገጾች በዚሁ አበቃን። ቀሪውን የቤተ ክርስቲያን ታሪክ በዓለም መድረክ እንድታነቡት ከወዲሁ ጋበዝን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቃለ ሕይወት ያሰማልን። በእውነት ረቂቁን ነገር ማዕድ እንድንካፈል ላደረጉን የብፁዕ አባታችን ረድኤት በረከት በእውነት ከሁላችን ጋር ይሁን። ለእህታችንም በእውነት ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን። እንግዲህ እህታችን ከዚያ ጥልቅ መጽሐፍ ጥቂቱን ብቻ ከባህር ላይ በጭልፋ እንዲሉ ጥቂቱን ብቻ ከፍላ አቅርባልናለች። እንዲያው አባታችን በዚህ መጽሐፍ ላይ ሌላ የተናገሩትም ድንቅ ነገር አለና ስለ ቤተክርስቲያን ምስረታ ሲናገሩ ቅድስት ቤተክርስቲያን ራሱ ትርጉሟ በሊቃውንት ምስጢራዊ ፍቺ አምላካችን ልዑል እግዚአብሔር ከግዕዛን ፍጥረታት ጋር ያለው ግንኙነት ነው ይባልና እነዚህ ግዕዛን ፍጥረታት የሚባሉት መላእክትና ሰው ናቸው። እንግዲህ ስለዚያ ቤተክርስቲያን ምስረታዋ እንዲሁ በሰዎች ብቻ ሳይሆን በዓለመ መላእክትም የነበረች ጥንት የነበረች ወደፊት የምትኖር ለዘላለም ሀልዎቷ የማይቋረጥ መሆኗን የሚያሳይ ነውና በእውነት ድንቅ ነው። እህታችንም ድጋሚ ይህን መጽሐፍ ስለመረጠችልን ቃለ ሕይወት ያሰማልን።
በእውነት ረቂቅ የሆነችውን ቅድስት ቤተ ክርስቲያንን እንደ ጎህ ወይም ደግሞ እንደ መግቢያ እንዲሆንን የተሰናዳ መርሃ ግብር ነውና አድማጮቻችን በእውነት ብዙ ነገር እያገኙበት እንደሆነ ተስፋ እናደርጋለን። አሁንም በድጋሚ ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም እንጠይቃለን። ቅድስት ቤተ ክርስቲያን በመጽሐፍ በማስተማር ብቻም አይደለም፣ በተለያዩ መንገዶች ትምህርቷን፣ ትውፊቷን፣ ዶግማዋን፣ ስርዓቷን ታስተምራለች፣ ታስተላልፋለች። ከዚህ መካከል የሚሆነው የቀጣዩ መርሃ ግብራችን ዝማሬ ነው። እንግዲህ አድማጮቻችን ዝማሬ አድምጠን እንመለስ።
የገሃነም ደጆች ሊያጠፉሽ አልቻሉ፣ ማለት ላይ የሠራሽ በደሙ ወደንሻል። ሰላም ለኪ። የገሃነም ደጆች ሊያጠፉሽ አልቻሉ፣ በዓለት ላይ የሠራሽ በደሙ በቃሉ፣ በደሙ በቃሉ። ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን ስንዱ በሁሉ። እምቅድመ ዓለም ያለና ቤተ ክርስቲያን ከማርያም ያላባት ቤተ ክርስቲያን ተወለደ ሰው ሆነ ቤተ ክርስቲያን ፍጥረቱንም አዳነ ቤተ ክርስቲያን። የሚወደድ ጌታ በመስቀል ተሰቅሎ በልባችን ጽላት ላይጠፋ ተስሎ አይተንብሻል፣ አውቀንብሻል፣ ልጆችሽ ነንና እጅግ ወደንሻል። ሰላም ለኪ። የገሃነም ደጆች ሊያጠፉሽ አልቻሉ፣ በዓለት ላይ የሠራሽ በደሙ በቃሉ፣ በደሙ በቃሉ። ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን ስንዱ በሁሉ።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን። እንግዲህ እንዲህ እንዲህ እያልን ወደ መጨረሻው መርሃ ግብራችን ደርሰናል። በመጨረሻም ከእናንተ ለሚነሱ ጥያቄዎች ምላሽ አንድም ደግሞ ለሚፈጠሩ ግርታዎች መፍትሄ ይሆን ዘንድ የሚዘጋጀው ምን እንጠይቅሎ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የቤተ ክርስቲያኒቱን መልስ ይዘው ለሚቀርቡት ዲያቆን ፍቃዱ ይሆናል። ወደ መርሃ ግብራችን።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ አድማጮቻችን፣ ይህ የምንጠይቅለው ሰዓታችን ነው። በዛሬው መርሃ ግብራችን ከአድማጮቻችን በነገረ ቤተ ክርስቲያን ዙሪያ የተነሱ ጥያቄዎችን መልስ ይዘን ቀርበናል። ጥያቄዎቻችንን ሊመልሱ ዲያቆን ፍቃዱ ጎንፋ እዚህ ተገኝተዋል። መርሃ ግብሩን በመምራት አብሬያችሁ የሚቆየው እኔ ነጻነት መኮንን ነኝ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። ዲያቆን ፍቃዱ በቅድሚያ ጥያቄዎቻችንን ለመመለስ ስለተገኙ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ በመጀመሪያ ቤተ ክርስቲያን ማለት ምን ማለት ነው? ባህሪያቶቿስ ምን ምንድን ናቸው ከሚለው እንነሳ።
እሺ፣ እግዚአብሔር ይስጥልን። ቤተ ክርስቲያን ማለት ምን ማለት ነው ብለን ስንመለከት ፍትሐ ነገሥታችን ታላቁ የስርዓት መጽሐፍ በአንቀጽ 1 ላይ ቤተ ክርስቲያንስ የክርስቲያኖች የጸሎት ቤት ናት ብሎ ይተረጉመዋልና የክርስቲያኖች የጸሎት ቤት ማለት ነው። ቤተ ክርስቲያን በቁሙ ስንፈታው ቤትና ክርስቲያን የሚሉ ሁለት ቃላት ተጣምረው ያመጡት ነው። ቤት ማለት አደረ ወይም ማደሪያ ማለት የሆነና ክርስቲያን ማለት ደግሞ በ40 በ80 ቀኑ ሀብተ ወልድ ስመ ክርስትና ያገኘ የክርስቶስ ተከታይ የሆነ ሁሉ የሚጠራበት መጠሪያ ነው። ስለዚህ ቤተ ክርስቲያን የሚለውን ስንጠቀልለው የክርስቲያኖች የክርስቶሳውያን መኖሪያ ማደሪያ የሚል ትርጓሜ ይዛል። ይሄ ቃሉን ቃል በቃል ስንተረጉመው ነው። በዘይቤያዊ ፍቺ ቤተ ክርስቲያን ማለት ምን ማለት ነው ካልን በሶስት መልኩ የቤተ ክርስቲያናችን ሊቃውንት ይተረጉሙታል። የመጀመሪያው በክርስቶስ አምነው የተጠመቁ የምእመናን አንድነት ነው።
በክርስቶስ ያመኑ ሀብተ ወልድ ስመ ክርስትናን ያገኙ ምእመናን ህብረታቸው፣ ስብስባቸው የምእመናን ጉባኤ ቤተ ክርስቲያን እየተባለ ይጠራል ማለት ነው። በመጽሐፍ ማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ እናንተ በስሜ በምትሰበሰቡበት ሁለትም ሶስትም በምትሆኑበት በዚያ እኔ እገኛለሁ ብሎ አምላካችን እግዚእነ ኢየሱስ ክርስቶስ እንደነገረን የክርስቲያኖች ጉባኤ የክርስቲያኖች ስብስብ ቤተ ክርስቲያን ተብሎ ይጠራል። በብሉይ ኪዳን ሕዝበ እስራኤል፣ እስራኤል ዘስጋ ቤተ እስራኤላውያን እየተባሉ ይጠሩ ነበር። እንዲሁ ሁሉ ደግሞ በአዲስ ኪዳን ምእመናን ክርስቶሳውያን ሁላችን ቤተ ክርስቲያን እየተባል እንጠራለን። ሁለተኛው እያንዳንዱ ክርስቲያን ቤተ ክርስቲያን ተብሎ ይጠራል። ብርሃነ ዓለም ቅዱስ ጳውሎስ በገዛ ደሙ ተገዝታችኋልና ከእንግዲህስ የራሳችሁ አይደላችሁ ብሎ እንደነገረን እያንዳንዳችን የክርስቶስ ማደሪያዎች የክርስቶስ ቤቶች ነንና ቤተ ክርስቲያን እየተባል እንጠራለን። ሶስተኛው የመጨረሻው ቤተ ክርስቲያን የምንለው ህንፃው ቤተ ክርስቲያን ነው። አምልኮተ እግዚአብሔር የሚፈጸምበት፣ ምእመናን ለጸሎት ለአምልኮ የሚሰበሰቡበት፣ ስብሐተ እግዚአብሔር ማህሌተ እግዚአብሔር የሚደርስበት ቤተ ክርስቲያን ተብሎ ይጠራል። ህንፃው ቤተ ክርስቲያን ማለት ነው። ቤተ ክርስቲያን በጠቅላላው ምን ማለት ነው የሚለውን ስንመለከት በዚህ ይተረጎማል። ባህሪያቶቿስ ካልን ቤተ ክርስቲያን አራት መሰረታዊ የሆነ ባህሪያቶች አሏት። የመጀመሪያው ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት ናት፣ አሐቲ ናት ብለን እንናገራለን። ቤተ ክርስቲያን በሳር ክዳንም ትሰራ፣ በወርቅም ትሰራ፣ በአማረ ህንጻም ተገንብታ ትታይ፣ ቤተ ክርስቲያን ግን አሐቲ ናት። አንድ የሚያደርጋት ምንድን ነው ካልን በውስጧ የሚቆረሰው ስጋ የሚፈሰው ደም የእግዚእነ ኢየሱስ ክርስቶስ ነው። የወልደ እግዚአብሔር ስጋ የወልደ እግዚአብሔር ደም ነው የሚፈስባትና አንድ አምልኮ የሚፈጸምባት ስለሆነች ቤተ ክርስቲያን በባህሪ አሐቲ ናት ብለን እንናገራለን። ሌላው ቅድስት ናት። ቤተክርስቲያን ቅዱስ የሆነው እግዚአብሔር የሚያድርባት፣ ቅዱስ የሆነው እግዚአብሔር የሚገኝባት ቤት ስለሆነች ቅዱስ የሆነው እግዚአብሔር ቤተክርስቲያኒቷን ቅድስት ያደርጋታልና ባህሪውን ስንመለከት ቅድስት ናት እንላለን። ሌላው ኩላዊት ናት። ቤተክርስቲያን ኩላዊት ናት ስንል የሁሉ ናት፣ ሁሉን የምትሰበስብ ሁሉን የምትይዝ ናት። ቤተክርስቲያናችን በዘር በነገድ በጎሳ በመሰል ነገሮች ከፍላ የማትይዝ ሁሉን የምትይዝ ኩላዊት የሆነች ለሁሉ ክፍት የሆነች ሁሉን የምታቅፍ በ40 በ80 ቀን ሀብተ ወልድ ስመ ክርስትና ላገኙት ሁሉ የሆነች ቤት ናትና ኩላዊት ናት ይባላል። የመጨረሻው ቤተክርስቲያን ሐዋርያዊት ናት። ሐዋርያዊት ናት ስንል ምን ማለታችን ነው ካልን በዲበ ነቢያት ወሐዋርያት የተመሰረተች ናት ቅድስት ቤተክርስቲያን። ስለዚህ በነቢያት ትንቢት በሐዋርያት ስብከት የጸናች ናት። ሐዋርያት በአስተምህሮ ያጸኗት የሐዋርያትን ትምህርት ይዛ የምትገኝ ናትና ቤተክርስቲያን ከባህሪው አንጻር ሐዋርያዊት ናት ተብሎ ይጠራል ማለት ነው።
ስንት አይነት የቤተ ክርስቲያን አሰራር አሉ? በአሰራር አይነት
ቤተክርስቲያን በአሰራር ስንመለከት ህንፃው ቤተክርስቲያን ማለት ነው። ቅድም በሶስት ወገን ነው ቤተክርስቲያን የከፈልነው። ህንፃው ቤተክርስቲያን በሶስት አይነት መልኩ ይሰራል። በሶስት አይነት መንገድ ይሰራል። የመጀመሪያው ክብ ብለን የምንጠራው የቤተክርስቲያን አሰራር አለ። ክብ ሆኖ ቤተክርስቲያን ይሰራል። ሁለተኛው ሰቀላ ብለን የምንጠራው ወይም ደግሞ እንደ ካቴድራል አይነት ቅርጽ ያላቸው የቤተክርስቲያን የአሰራር ይዘት ያላቸው አብያተ ክርስቲያናት አሉ። ሶስተኛው ዋሻ ቤተክርስቲያን። ቤተክርስቲያን ጉልላቱን ወይም ደግሞ ውጫዊ ቅርጹን ስንመለከተው እንዲህ ባሉ በሶስት መሰረቶች ይሰራል። በእነዚህ በሶስት ነገሮች ይሰራል። በየትኛውም መልኩ ቢሰራ ቤተክርስቲያን ውስጡ ሶስት ክፍል ይኖረዋል። በሰቀላ የሚሰራ፣ በክብ ቤተክርስቲያን የሚሰራ፣ እንዲሁ በዋሻ የሚሰራ በውስጡ ሶስት ነገሮች ይኖሩታል። እነዚህም የመጀመሪያው ቅኔ ማህሌት ነው። መዘምራን ሊቃውንተ ቤተክርስቲያን ዝማሬ የሚያቀርቡበት፣ ማህሌቱን ማህሌተ እግዚአብሔር የሚቀርብበት፣ ስብሐተ እግዚአብሔር የሚቀርብበት ቦታ የዝማሬ ቦታ ቅኔ ማህሌት ተብሎ ይጠራል። ሁለተኛው ቅድስት ተብሎ የሚጠራው ቦታ ነው። ይህ ቦታ ደግሞ ምእመናን ክቡር የሆነውን የኢየሱስ ክርስቶስን ስጋ፣ ክቡር የሆነውን የኢየሱስ ክርስቶስን ደም የሚቀበሉበት፣ ስጋ ወደሙ ለምእመናን የሚቀርብበት ስፍራ ቅድስት ተብሎ ይጠራል። ሶስተኛው መቅደስ ብለን የምንጠራው ስፍራ ነው። ይህ ስፍራ ደግሞ ስልጣነ ክህነት ካላቸውና የቤተክርስቲያኒቱን ሚስጥር ከተመለከቱ ለአገልግሎት ልዑካን ከሆኑ ካህናት በቀር ማንም የማይገባበት፣ ስርዓተ ቅዳሴ የሚቀደስበት፣ ታቦተ ሕግ የሚቀመጥበት፣ ታቦተ ሕጉ የሚያርፍበት መንበር የሚገኝበት የውስጠኛው የቤተ መቅደስ ክፍል ነው። ይሄ ደግሞ መቅደስ ተብሎ ይጠራል ማለት ነው። እነዚህን ሶስት ክፍሎች ይዞ ቤተክርስቲያን በሶስት አምሳሎች ይሰራል።
በመጨረሻም የቤተ ክርስቲያን ፈተናዎች የምንላቸው ምን ምንድን ናቸው ፈተናዎቿ?
መልካም። የቤተ ክርስቲያን ፈተናዎችን ከሁለት ወገን ከፍለን መመልከት ይኖርብናል። የመጀመሪያው ውስጣዊ ፈተና ብለን የምንጠራው ነው። ሁለተኛው ውጫዊ ፈተና ብለን የምንጠራው ነው። በቤተ ክርስቲያናችን ያሉባት ፈተናዎች እነዚህ ሁለት ፈተናዎች ናቸው ብለናል። ውስጣዊ ፈተና ብለን የምንጠራው ከውስጧ የሚነሱ፣ ለምሳሌ በቅርብ ጊዜ የተሃድሶ መናፍቃን ያነሳስ ሁኔታን ብንመለከት ከውስጣችን የነበሩ የእኛኑ የቤተ ክርስቲያን የአገልግሎት ልብስ ለብሰው ቅዳሴ ሲቀድሱ የነበሩ፣ በአውደ ምሕረት በስብከት አገልግሎት ልዑካን የነበሩ፣ በቤተ ክርስቲያኒቱ ውስጥ ለአገልግሎት ይሰማሩ የነበሩ ሰዎች ከውስጥ ተነስተው ቤተ ክርስቲያንን ፈተና የሚሆኑባት አሉ። ለምሳሌ በሐዋርያት ዘመን ስንመለከት ክርስቶስ ከዋለበት የዋሉ፣ ካደረበት ያደሩ፣ የእርሱን የቃሉን ትምህርት የእጁን በረከት የተመለከቱ ከእርሱ ካልተለዩት ከ12 ሐዋርያት መካከል አንደኛው ይሁዳ ከውስጥ የተነሳ የቤተ ክርስቲያን ጠላት ነበር። በዘመኑ ለሐዋርያት ስብስብ ከውስጣቸው የተነሳ ጠላት ሆኖ ክርስቶስን ለአይሁድ አሳልፎ እስኪሰጥ ድረስ ገንዘብ የቆጠረ ሰው ነው እና ውስጣዊ ጠላት ወይም ደግሞ ውስጣዊ ፈተና የምንላቸው እንዲህ ያሉ በቤተ ክርስቲያኒቱ ስር አድገው በቤተ ክርስቲያኒቱ ስር ተገኝተው ነገር ግን መልሰው ደግሞ ያሳደጋቸውን እናት ቤተ ክርስቲያናቸውን መልሰው ለመውጋት የሚነሱ ውስጣዊ ጠላቶች አሉ። ቤተ ክርስቲያን በየዘመናቱ የምትቸገረው ከውጫዊ ጠላቶቿ ይልቅ በውስጣዊ ጠላቶቿ ነው። ውጫዊ ጠላቶቿ በግልጽ የታወቁ ስለሆኑ እነርሱን ለመቃወም፣ እነርሱን ፈተናቸውን መከራቸውን ለመመከት ቤተክርስቲያን ብዙ ጊዜ አትቸገርም። ይበልጥ ግን ቤተክርስቲያንን ፈተና ሆኖባት የምንመለከተው ከውስጥ የሚነሱባት ጠላቶቿ የውስጥ ጠላቶቿ ፈተናዎች ናቸው። በዘመናችንም በርካታ እንዲህ ያሉ ነገሮችን እየተመለከትን ነው። ሁለተኛው ውጫዊ ፈተና ነው። ውጫዊ ፈተና የምንለው የመጀመሪያው መናፍቃን ናቸው። መናፍቃን ቤተክርስቲያኒቱ አማናዊ የሆነውን የክርስቶስን ወንጌል ካስተማረች፣ አማናዊ የሆነውን የክርስቶስን ወንጌል ለምእመናን ከነገረች በኋላ እነዚህን አማናዊ የሆነ ወንጌል የሰሙ ምእመናን ላይ እንክርዳድ የሆነ ምንፍቅናን እየዘሩ እንዲሁ ምእመናንን ከሃይማኖት የሚያናውጹ በምንፍቅናቸው ለቤተ ክርስቲያን ፈተና የሆኑ የውጭ ጠላቶች መናፍቃን ናቸው። የመጀመሪያዎች ከቢጻ ሐሳውያን በሐዋርያት ዘመን ከነበሩት ጀምሮ፣ ከግኖስቲኮች ጀምሮ ከነዚህ ዘመን ከነበሩት እስከ ዘመናችን ያሉ መናፍቃን የቤተ ክርስቲያን ፈተናዎች ናቸው። የመናፍቃን የቤተ ክርስቲያን ፈተናነት እንክርዳድ በመዝራት ወይም ደግሞ ምንፍቅናን በማስተማር ብቻ የሚገለጥ አይደለም። ለምሳሌ የተቸገሩ ምዕመናንን በመርዳት በኢኮኖሚ በቤተ ክርስቲያኒቱ ላይ ፈተና የሆኑበት ዘመን ብዙ ነው እና በኢኮኖሚ ቤተ ክርስቲያኒቱ ላይ ፈተና ያሳድሩባታል። ፈተናም ሆኖባት የሚገኙበት ጊዜ ብዙ ነው። የተቸገሩ ምዕመናንን በመርዳት የቤተ ክርስቲያኒቱ የሆኑ የቤተ ክርስቲያናችን የሆኑ የትምህርት ተቋማትን፣ መንፈሳዊ የመርጃ ማዕከላትን በገንዘብ ወይም ደግሞ በተለያዩ ቁሳቁሶች እርዳታ እናደርጋለን በሚል ስበብ በርካታ ጊዜ የቤተ ክርስቲያን ታሪክን እንደምንመለከተው መናፍቃን ለቤተ ክርስቲያናችን ፈተና ሆነውባታል። ሌላው አላውያን ነገስታት ናቸው። ከዚህ ከ160 ዓመተ ምህረት ጀምሮ እስከ 312 ዓመተ ምህረት ድረስ ዘመነ ሰማዕታት ይባላል በቤተ ክርስቲያናችን ታሪክ። በዚህ በዘመነ ሰማዕታት ዘመን ላይ በርካታ አላውያን ነገስታት ተነስተው እነ ዲዮቅልጥያኖስን የመሳሰሉ ነገስታት ተነስተው ደጉ ንጉስ ቆስጠንጢኖስ እስኪነግስ ድረስ ባለው ጊዜ ማለት ነው ለቤተ ክርስቲያናችን እጅግ ፈተና እጅግ መከራ ያጸኑባት ነገስታት ነበሩ። አላውያን ነገስታት እምነት የሌላቸው ጣዖትን ያመልኩ የነበሩ ሰዎች ስልጣን በሚይዙበት ጊዜ፣ እግዚአብሔርን የማያውቁ እርሱንም የማይፈሩ ሰዎች ኃላፊነት በሚይዙበት ጊዜ እስካሁን በዘመናችን እስከምንመለከተው ድረስ ቤተ ክርስቲያናችን ከአላውያን ነገስታት ፈተና ይነሳባታል። ስለዚህ የቤተ ክርስቲያን ፈተናዎች ከሁለት ወገን ከፍለን ብንመለከታቸው ውስጣዊ ፈተናዎችና ከውጭ የሚመጡ የጠላት ፈተናዎች ብለን መክፈል እንችላለን።
ዲያቆን ፍቃዱ ጎንፋ እዚህ ድረስ በመገኘት ለጥያቄዎቻችን መልስ ስለሰጡን እጅግ አድርገን እናመሰግናለን። እግዜር ያክብርልን። አድማጮቻችንም ከዛሬው መርሃ ግብር ብዙ እውቀቶች እንዳገኛችሁ እርግጠኞች ነን። ቢጠየቁልን የምትሉ ጥያቄዎች ካሉ ደግሞ በዩቲዩብ፣ በቴሌግራም እንዲሁም ደግሞ በፌስቡክ ገጻችን ብትልኩልኝ ደርሰናል። መርሃ ግብሩን በመምራት አብሬያችሁ የነበርኩት እኔ ነጻነት መኮንን ነበርኩ። ሳምንት በሌላ እንግዳ በአዲስ ርዕሰ ጉዳይ እስከምንገናኝ ድረስ እስከ ሳምንት ቸርን ሰንብት።
ቃለ ሕይወት ያሰማልን ለመምህራችንም ለእህታችንም። አድማጮቻችን በዛሬው መርሃ ግብራችን ላይ ቅድስት ቤተ ክርስቲያንን የሚዘክሩ የተለያዩ መርሃ ግብራትን ወደ እናንተ ስናደርስ የቆየ ነው። እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነበርን። በቀጣይ እስክንገናኝ ድረስ
በብረት ችንካር እንደተቸነከሩ አምዶች በቤተ ክርስቲያን ትጸኑ ዘንድ እነግራችኋለሁ።
ቅዱስ አትናቴዎስ።
በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተ ክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸር እንሰንብት።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅሎ ይታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።